ተመልካቾቻችን፣ ካለፈው ሳምንት የቀጠለው ፕሮግራማችን ደግሞ አሁን ይዘንላችሁ ቀርበናል። በክፍል 2 ቆይታችንም ከደራሲ ኒሻን አጎናፍር ጋር የጀመርነውን ደስ የሚል ቆይታ አሁንም እንቀጥላለን። ከአንቺ መጽሐፍ ቀደም ብሎ በተለይ በሶማሊያ እስር ቤት 11 ዓመታትን ያሳለፈው፣ ከባለቤትሽ ከዶክተር ጥበቡ ኃይለሥላሴ ጋር የታሰረው ደራሲ ጥላሁን አትሬሶ የኛ ሰው በሶማሊያ እስር ቤት የሚል አንድ መጽሐፍ ጽፎ ነበር እና ቀድመሽ ረቂቁን የማንበብ አጋጣሚዎች ነበሩ ወይ? ይህንን መጽሐፍስ እሱም ራሱ ጥላሁን አትሬሶ፣ ደራሲ ጥላሁን አትሬሶ ስለ ጥበቡ ሲናገር ምንድን ነው፣ በተለይ የምድረ በዳው ሙሴ በማለት ነው የሚገልጸው፣ ጥሩ አድርጎ የሚገልጸው። እና የማንበብ እድሉ ነበረሽ ወይ? ይህን መጽሐፍስ ጥበቡን ለመጻፍ እንደ መነሻ ምክንያት ሆኖ አገልግሎሻል? እስቲ ስለዚህ እንጫወት ደግሞ።
ይህን መጽሐፍ ለመጻፍ ላልከው እንደ ግብአት ወይም ደግሞ ሆኖሻል ወይ፣ ረድቶሻል ወይ ላልከው፣ ይሄን ታሪክ ያው እንዳልኩ በወጣ በ2 አመት ጊዜ ውስጥ መጀመሪያ በተለያዩ ቋንቋዎች ይጻፍ እንጂ ባለቤቴ ብዙ ጊዜ ይነግረኝ የነበረው ይሄን ታሪክ የምትጽፊው አንቺ ነሽ በእኛ ቋንቋ ይለኝ ነበረ። እና እኔም በጣም በጣም የሚደንቅ የእግዚአብሔር የራሱ ታሪክ ስለሆነ ሊጻፍ ሊተረክም የሚገባው እንደሆነ ስለማምን በአመታቱ መካከል ከባለቤቴ ከኛ ጋር ከመቀላቀሉ በፊት የነበረውን፣ ኋላም ከተገናኘን በኋላ የነበረውን document እያጠራቀምኩ እያዘጋጀሁ አንድ ቀን እግዚአብሔር ሲረዳኝ እጽፈዋለሁ ብዬ ዝግጅት ላይ ነበርኩኝ። ግን ለእኔ በጣም የከበረ ታሪክ ስለሆነ እና ባለቤቴም ከመጣ በኋላ ደግሞ የህይወታችን የመራነው ህይወት በጣም ብዙ busy የሚያደርግና ከሀገር ሀገር የሚያዞረን ስለነበረ እስቲ ይሄኛውን የህይወት ምዕራፍ ስጨርስ እጽፈዋለሁኝ የሚል እሳቤ ነበረኝ እንጂ እንደምጽፈው አውቅ ስለነበረ ብዙ document ኦች ቅድመ ዝግጅት ነበሩኝ።
እኔ መጽሐፉን አንብቤ ስጨርስ አንድ ነገር ነው የተሰማኝ። ለካስ እግዚአብሔር ይችላል፣ እግዚአብሔር ይችላል። ለእግዚአብሔር ምንም ነገር የሚሳነው የለም። ሌሎች ተመልካቾችም እንግዲህ አንባቢያንም ይሄ ስሜት እንደተሰማቸው እርግጠኛ ነኝ። እና ምንድነው እዚህ ጋር ማንሳት የምፈልገው ነገር እትዬ፣ ጸሎት በአንቺ እንዴት ይገለጻል?
ጸሎት ለእኔ እንደ ትንፋሽ፣ እንደምተነፍሰው ትንፋሼ ነው ማለት እችላለሁኝ። በእርግጥ በነዛ አመታት ብዙ በእግዚአብሔር ፊት በመሆን አሳልፍ ነበር። በጸሎት፣ በእንባ፣ እግዚአብሔርን በመታመን፣ እሱን በማምለክ፣ በማመስገን፣ በእግዚአብሔር ስራ በመጠመድ እና የጸሎት ህይወቴ ካሁን ይልቅ ያኔ በጣም የበረታና ሌሎችንም የሚያበረታ እንደነበር አውቃለሁ። አሁን አቁሜያለሁ ማለት አይደለም። አሁንም በጣም ጸሎት እወዳለሁ። መቼም አንድ ነገር እላለሁ፣ መቼ መቼ እንተንፍስ እንደማይባል ሁሉ መቼ መቼ እንጸልይ አይባልም። ጸሎት በየትኛውም ጊዜና ሁኔታ ከእግዚአብሔር ጋር የምገናኝበት የግንኙነት መስመሬ ነው። ጸሎት ባይኖር ኖሮ እንዴት እሆን ነበር? አሁንም ቢሆን እንኳን እንዴት እሆን ነበር? ባለቤቴ አሁን ወደ ጌታ ሄዷል። እና አሁንም ኃይል የሆነኝ የጸሎት ኃይል ነው። ጸሎት በጣም ለአንድ ክርስቲያን በጣም በጣም ትልቅ የመገናኛ መስመር ነው። የእግዚአብሔርን ሀሳብ የምንረዳበት፣ ከእግዚአብሔር ደግሞ ድምጽ የምናገኝበት፣ የምንቀበልበት፣ ምሪት የምንቀበልበት ትልቅ የግንኙነት መስመር ነው ጸሎት።
እቲ መቼም አንቺና ጥበቡ ተጣልታችሁ ታውቃላችሁ። መቼም አንቺና ጥበቡ ተጣልታችሁ ታውቃላችሁና እንዴት ነበር ግን ጸቡ የሚበርደው እናንተ ቤት?
መቼም ይሄን በጣም ማወቅ የሚፈልጉ ብዙ ሰዎች አሉ። ግን አንድ ነገር የምመሰክረው እንደ መላእክት ኖረናል አልልህም። ግን አንድ ነገር እምልህ በተለያየ ምክንያት ምናልባት ልቡ ያዘነበት ወይም ደግሞ ልብ ያዘነበት ነገር ካለ በልጆችም አካባቢ አሁን ልጆች በነበሩበት ጊዜ እንደ እሱ በሱ ስታንዳርድ ወይም ደግሞ በሱ ደረጃ ልጅ መሆን አለበት ብሎ መንፈሳዊ ልጅ መሆን አለበት ብሎ በሚያስበው ደረጃ ሲሄዱ ካላየ ልቡ ያዝናል። ግን አዝኖ የሚቀር ሰው አይደለም። ወይም ደግሞ እኔም ብሆን አዝኜ የምቀር ሰው አይደለም። አንድ ነገር መሆኑን ካወቅን ይሄን እላለሁ፣ ጀንበር ሳትጠልቅ ቁጭ ብለን ምንድነው የሆነው? በጣም የሚገርመው ነገር ልብ ለልብ የምንናበብ ሰዎች ነበርን። ከዚህም የተነሳ እኔ እሱም ላይሆን ይችላል ከሱ ቢዚ ሆኖ ወይም ከስራ ብዛት የተነሳ በጊዜ ያልገባ ሊሆን ይችላል። እኛ ለምሳ ስንጠብቀው ወይ ለራት ስንጠብቀው እንደዚህ እንደዚህ አይነት በጣም ነገሮች ናቸው እንግዲህ። እና ወይም እኛ ደግሞ ወደ ቤተክርስቲያን ለመሄድ ቶሎ አንወጣለት ይሆናል። እሱ በጣም ወደ ቤተክርስቲያን ስንሄድ በሰአቱ እንድንገኝ ይፈልጋል። እንዲህ እንዲህ አይነት ነገሮች ሲከፋው ወይም ደግሞ እኔም ሲከፋኝ ጀንበር አትጠልቅም። የትዳራችን ሚስጥር ያ ነው እንጂ በፍጹም እንዲህ ያለ ነገር በመካከላችን አልነበረም እምል ሰው አይደለሁም። ትልቁ ነገር ግን በመካከላችን ሽማግሌ ገብቶ አያውቅም። እንዲህ አይነት ነገር በልጆቻችንም መካከል እንኳን መስተካከል ያለበት ነገር ከኖረ ወይ ማታ በጸሎት ሰዓታችን ወይም ደግሞ አድሮም ከሆነ ሲያስብበት ወይም ስናስብበት ተነጋግረን ልጆቻችንን ማናገር ካለብን ይሄንን እናደርጋለን። እንጂ ይሄ ሳምንት ወራት የሚፈጅ ልብ የሚያከብድ ነገር በቤታችን አልነበረም። እና ከዚህ የተነሳ እኔ እግዚአብሔር ሰላማችን፣ እግዚአብሔር እረፍታችን፣ በእግዚአብሔር እረፍት ውስጥ እየኖርን ስለነበረ ላለፈና መፍትሄ ለተገኘለት ነገር ምን አወራለሁ ብዬ እንግዲህ ያላወራኋቸው ብዙ ነገሮች ይኖራሉ።
ደስ የሚል ቆይታን እየሰጠችኝ ይገኛል። አሁንም ካፍታ ቆይታ በኋላ ተመልሰን እንመጣለን። መልካም ቆይታ።
ጊዜ ያስደንቀናል፣ ከጠበቅነው በላይ ይጎበኘናል፣ በሳቅ ይሞላናል፣ በስጦታው ያስደስተናል፣ ይባርከናል፣ ያስገርመናል፣ ያስገርመናል፣ ያስገርመናል።
በአንድ ወቅት ቃለ ምልልስ ሳደርግ አንድ ሰው የነገሩኝ ነገር ነበርና 40 ዓመት በትዳር ኖሮ ባለቤቴን ግን 70% ያህል ነው ማውቃት የሚል ነገር ነግረውኝ ነበርና እትዬ ኒሻን፣ ዶክተር ጥበቡ በህይወት በነበረበት ባሳለፋችኋቸው በነዛ 37 ዓመት የትዳር ህይወት ውስጥ ምን ያህል ታውቂው ነበር?
የማላውቀው ክፍል ያለ አይመስለኝም ከባለቤቴ። እንዳልኩ የማውቃቸውን አውቃለሁ። ላይ ቅድም ምን እንደሚያሳዝነው፣ ምን መንፈሱን እንደሚያበሳጨው። ከዛ በተረፈ ግን ይሄን አላውቅም ነበረ የምለው እኔ አሁን ትዝታም የለኝም የእንደዛ አይነት። እንደውም ከምገምተው በላይ ከምጠብቀው በላይ ሆኖ ነው እኔ በተማችን እሱን ያየሁት። ምክንያቱም መንፈሳዊ ሕይወት ያነብል ስለ መጽሐፉም ላይ ጠቅሼዋለሁ። ሚስት መውደድ ያውቃል ወይ ብዬ እና ግን በጣም አፍቃሪ ባል እንደሆነ፣ በጣም የተሰጠ ባል እንደሆነም ደግሞ ያላየሁትን ገጽታውን አይቻለሁኝ። እና really እኔ የማላውቀው ነገር አሁን ትዝ የሚለኝ ነገር የለም።
እሱስ አንቺን ምን ያህል ያውቅሻል?
በጣም ነው የሚያውቀኝ፣ ሳልናገር ያውቃል። እና በምን አወክ ስለው እኔ እኮ አውቃለሁኝ፣ በቃ ልብሽን አውቃለሁ ይላል። እና በጣም ግልጽ ነሽ ይለኛል። ለእኔ በጣም ምንም የሚደበቅ ነገር የለሽም ይለኛል።
ዶክተር ጥበቡ ያንቺ ብቻ አይደለም፣ ያንቺና የቤተሰብሽ ብቻ አይደለም፣ የሁላችንም ነው፣ የሀገርም ነው። አንቺ የበኩልሽን ተወጥተሻል፣ የበኩልሽን አድርገሻል። በዚህ ጥራዝ ውስጥ እንግዲህ ከቤተሰብ አልፎ ለሀገርም በዓለምም ደረጃ እንዲነበብ የበኩልሽን ጥረት አድርገሻል። ይህ ጎምቱ የሙያ ሰው ግን በሀገር ደረጃ ሲታይ የሚገባውን ክብር አግኝቷል፣ የሚገባው ክብር ተሰጥቶታል ብለሽ ታስቢያለሽ? እሺ።
Well, እሱ ለሀገሩና ለመንግስቱ የሚገባውን አድርጎ ያለፈ መሆኑን አውቃለሁኝ። ሲያደርግም ደግሞ ውለታን ጠብቆ ወይም ደግሞ ይደረግልኛል ካሳን ጠብቆ ያገለገለ ሰው አይደለም። መጽሐፍ ቅዱስም እንደሚለው በእውነት የሚገባንን አድርገናል ክብር ለእግዚአብሔር ይሁን ከማለት ውጪ እኔም ስለሱ ሳስብ እግዚአብሔር የካሰው ሰው ነው። በፍጹም ወረታን የሚጠብቅ ወይም ደግሞ እንዲከፈለው የሚፈልግ ሰውም አልነበረም። አይ ከዛ የተነሳም ይመስለኛል በህይወታችን የሆነውን ነገር ሁሉ ሳይ እግዚአብሔር ያስቀጠለን መንገድ በጣም እግዚአብሔር እንዲካስ እግዚአብሔር የፈለገበትን እንትን አይቻለሁኝ። በቀረው ግን እንደ አንድ ዜጋ የሚገባውን አድርጎ አልፏል። ያ የእሱ ሽልማት ነው። ያ በቃ ያ የእሱ ትልቅ ሽልማት ነው። ለእኛም እንደ ቤተሰብ ደግሞ ይሄና ይሄ ይደረግልን የምንለው ነገር የለም። እንደውም የሚገባንን አድርገናል። እግዚአብሔርም እንኳን ረዳው። ሀገር የምትኮራበት፣ ህዝብ የሚኮራበት፣ ወገኖች የሚኮሩበት ነገር ታማኝነት አድርጎ ማለፉ ራሱ ትልቅ ሽልማት ነው። እና እግዚአብሔርን እናመሰግናለን። የሚገባንን የሚገባውን አድርጎ ያለፈ እግዚአብሔር የረዳው ሰው ነው። ሀገሩን ይወዳል፣ ህዝቡን ይወዳል። እግዚአብሔር ይመስገን ስላለፈው ነገር ሁሉ።
እንግዲህ የመጀመሪያው የብዕር ውጤትሽ የሆነው ጥበቡ የምድረ በዳው እረኛ ነው። ይህንን መጽሐፍ እንግዲህ አበርክተሽልናል እና አንድ ጥያቄ፣ የጥበቡ ኃይለሥላሴ የህይወት ታሪክ የአገልግሎት ታሪክን የያዘ መጽሐፍ ነው እና አንዳንድ ሰዎች አንድ ነገር አንዳንድ ጥያቄ ያነሳሉ። ምንድን ነው በተለይ ያንቺ ታሪክና የባለቤትሽን ታሪክ በአንድ ላይ አድርገሽ ነው በዚህ መጽሐፍ ውስጥ ያወጣሽው።
ጥበቡን ለምንድን ነው ለብቻዋ አልተረከችው የሚል ነገር ይነሳል። አዲስ አይነት አጻጻፍ ነው ይሄ hybrid የሚባለው እና ሙሉ biography ካጻጻፍ ወጣ ያለ ነው እና አንቺም የራስሽ ታሪክ አለሽ፣ ትልቅ ታሪክ የሚወጣው ስራ አለሽ እና ያንቺን የራስሽን የህይወት ታሪክስ የመጻፍ ሀሳብ የለሽም? እስቲ በዚህ ዙሪያ እንጫወት።
እሱን እንግዲህ ወደፊት ደግሞ አየዋለሁኝ። ግን እዚህ ውስጥ ብዙውን ነገር ገልጫለሁ። ግን ምክንያቴ እንዲህ አይነት መጽሐፍ ምናልባት ያልተለመደ ሊሆን ይችላል። በእኔ አስተሳሰብ ግን እንዳልከው የአንድ ሳንቲም ገጽታዎች ሁለት ገጽታዎች ከመሆናቸው የተነሳ ነው። እሱን ተርኬ የራሴን ታሪክ በዛ ውስጥ አለማስገባት ትንሽ ከየት መጣን እንዴት ነበርን የሚለውን ነገር እንትን ክፍተት ይተዋል ብዬ አሰብኩኝ። እና በእርግጥ ልጃችን ሶስተኛዋ ልጃችን ትደነቅ በአሁኑ ጊዜ እንግዲህ እግዚአብሔር ቢረዳት የሶማሌውን ታሪኩን በሚመለከት እንደ memoir ወይም ደግሞ እንደ ማስታወሻ አድርጋ ለመጻፍ አስባለች። ያው እንግዲህ እሷ የጻፈችውን ደግሞ እኔ በአማርኛ ለመተርጎም ተስፋ አደርጋለሁኝ።
አሁን ወደ ሁለተኛው የብዕር ውጤትሽ ወደ ሆነው እንሻገርና በእንግሊዘኛና በአማርኛው ነው የጻፍሽውና በአማርኛው ከማዕበሉ እምብርት እውነተኛ ታሪክ ነው። እንዲሁም በእንግሊዘኛው ደግሞ The Path Through the Eye of the Storm በሚል ይህን true story እንግዲህ አበርክተልሽልናል በአማርኛና በእንግሊዘኛ። በዚህ መጽሐፍ ላይ እንግዲህ በተለይ ይህ መጽሐፍ ደግሞ እውነተኛ ታሪክን የያዘ የእምነት ታሪክ ነው። እምነት ማናት? እስኪ ለተመልካቾች አስተዋውቂ።
እምነት የመጀመሪያ ወይም የበኩር ልጃችን ናት። በጣም የምንወዳት የተወደደች ልጅ ናት። ባለትዳር እና የሁለት ወንዶች ልጆች እናት ናት። በባህሪዋ በጣም ሰው የምትወድ እና ቁም ነገረኛ፣ ትዳሯንም ደግሞ በአግባብ የምትመራ፣ ኃላፊነት የሚሰማት፣ በብዙዎች የተወደደች ልጃችን ነች።
እንግዲህ ይህን በዚህ ላይ አያይዤ የማነሳልሽ ነገር ምንድን ነው? ለጥቂት ወራት ብቻ ልጆቼን አይቼ ልመለስ ብለሽ ሀገር አሜሪካ ተገኘሽ። እንግዲህ እዛ በተገኘሽበት ወቅት ግን ድንገተኛው ማዕበል ከዚችው አሁን ካስተዋወቅሽ ልጅሽ ከእምነት አንደበት ሰማሽ። እምነት ልጅሽ አራተኛ ደረጃ የደረሰ የካንሰር ህመም እንደታመመች አወቅሽ። በወቅቱ የነበረውን ስሜት እስቲ ንገሪኝ።
ከማዕበሉ እምብርት የሚለው ርዕስ በትክክል ስሜቴን ገላጭ ሆኖ ስላገኘሁት ነው እሱን አርዕስት የሰጠሁት። ይህንን በጣም አስደንጋጭ የሆነ ዜና በሰማንበት ጊዜ ስሰማ ከአንደበቷ ሲወጣ እኔ ቀጥታ የሆነ ምድር ሊያጠፋ እየተገለባበጠ የመጣ ማዕበል ውስጥ እንደገባሁ እና በጣም ከባድ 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 ከመግለጥ ከቃላት ያለፈ ስብራትና ሐዘን የተከበብኩበት ወቅት ነበረ። እና ካንሰር ማለት እንግዲህ ምን ያህል ከባድ እንደሆነ በተለይ በውጭ የሚኖሩ ሰዎች ይህንን ደግሞ እዛ ውጪ ሀገር ያሉ ሐኪሞች በተለይ ምንም ሳይሳሱ ወይም ደግሞ ለሰው ሳያስቡ፣ ሳያመቻምቹ ቁልጭ አድርገው ይሄን ያህል እድሜ ነው ያለህ፣ አለቀልህ የሚል ነገር ይናገራሉ። እና ካንሰር የሚለው ነገር ሲሰማ የሞት ፍርድ ሰው እንደተቀበለ ነው የሚገባው። እና ያ ስሜት ነው በእኔ ውስጥ እኔን ያጥለቀለቀኝ። እና ሞት ቤታችን መጣ። እናም ደግሞ ገና ኖራ ያልጨረሰች ህፃን ልጆች፣ ህፃን እንኳ ባልል መቼም ገና የ7 እና የ8 አመት እድሜ የነበራቸው ልጆቿን ጥላ፣ የምትወደው ባሏን ጥላ ሞት የሚጠብቃት፣ እኛም ልንሰናበት ይሄ አዋጅ በላያችን እንደታወጀ ነው የገባኝና ስለዚህ በቃ እንዲህ አይነት ነበረ ስሜቱ። እዛ አሜሪካን ሀገር ሄሪከን የሚባል ማዕበል መጣ ሲባል በቃ በብዙ ማስጠንቀቂያ፣ በብዙ በሚዲያው ብዙ ብዙ ይነገራል። በቃ ምክንያቱም ያመጣ ማለት እንግዲህ ደረጃ ደረጃ አለው እሱም እና category 4፣ category 5 እያሉ በጣም ኃይለኛው እስካሁን ድረስ እኔ እስከገባኝ category 5 የሚባለው በቃ አገር ደምሳሽ፣ ህዝብ ጨራሽ አይነት ማዕበል ነው። እና ስለዚህ ማስጠንቀቂያ ለህዝቡ ይሰጣል። መንግስትም ደግሞ ትልቅ ጥንቃቄ ህዝቡን ለመጠበቅ ከሞት ያደርጋል። እና አንዳንዴ በዚህ በመጽሐፉ ላይ ተገልጾ እንደምታየው ስዕላዊ መግለጫው በጣም አስፈሪ ነው። እና በቴሌቪዥን እዛ ሲታይ በጣም የሚያስፈራ የሚያስፈራ ነው የማዕበሉ ግስጋሴ፣ አመጣጡ፣ የህዝቡ ስሜት እና እዛ ውስጥ እነሱ ጫማ ውስጥ የሆንኩ ያህል ነው ለእኔ የተሰማኝና እንዲህ አሁን ስላለፈ በቀላሉ አወራዋለሁ። በብዙ እምባ የሰማሁት ከባድ ዜና ነበር ለኔ እንደ እናት።
አሁንም ደግሜ እንደ አዲስ ላነሳልሽ የምፈልገው ነገር ምንድን ነው? ጸሎት ለአንድ ክርስቲያን ያለው ዋጋ ምንድን ነው?
ፈረንጆች በጣም የከበረ ነገር እንትን ሲሉ "it's priceless" ይላሉ። ዋጋ የማይተመንለት፣ እንዲህ ነው የማይባል በጣም የከበረ ትልቅ መሳሪያ ነው። በእንዲህ አይነቱ ጊዜ ጸሎት ባይኖር ኖሮ፣ በቤታችን በተከሰተው አስደንጋጭ ዜና ጸሎት የሚባል አስደናቂ መውጫ ማምለጫ፣ ወደ እግዚአብሔር መድረሻ መንገድ ባይኖር ኖሮ ዛሬ በህይወት ባልነበረች ነበረ ልጄ። እና በጣም ለክርስቲያኖች እግዚአብሔር የሰጠን ጸሎት የሚባል አስደናቂ ኃይል ወደር የማይገኝለት ነው። በእርግጥ ጸሎትን ኃይሉንና ጉልበቱን የምናየው ስንጸልይ ነው። በጸሎት ወደ እግዚአብሔር ስንቀርብ ነው። እና እንዲህ ካለው አስከፊና አስደንጋጭ ማዕበል ውስጥ ያመለጥነው በጸሎት እና በእግዚአብሔር ቃል ነው። ጆይስ ሜየር እንዳለችው በዛን ወቅት ይሄንን ዜና ሲነገረኝ አስደንጋጭ መርዶ ነው የምለው።
በቀጥታ ሰይጣን እውነት እውነት እኮ ነው እንዳልከው ጦር ሜዳ ነው የሆንኩለት እኔ ማለት ነው። እና በቃ አገኘሁሽ ነው ያለኝ። እና አሁን የት ታመልጫለሽ? በቃ ተገኝተሻል። እና ልክ ሰው ነኝና በዛ ሁኔታ ተኮራምቼ ማንባት ላይ ሳለሁኝ ነው የእግዚአብሔር ቃል ደግሞ ወደ እኔ እየተወረወረ የመጣው። እና የእግዚአብሔር ቃል ትልቅ ትልቅ መሳሪያ ነው። እና ያ ቃል ወደ እኔ ባይመጣ ኖሮ እዚህ ገልጬዋለሁኝና የዳዊትና የጎልያድ ታሪክ ነው። እና ልክ እንደ ትርኢት ነበር የማየው። እና ዳዊት፣ ትንሹ ዳዊት፣ እዚህ በሰው ዓይን ያልገባ ዳዊት፣ በወንድሞቹ የተናቀ ዳዊት፣ ንጉሱ እንኳን በእውነት በቃ ሊሆን ይችላል ብሎ ያልገመተው ዳዊት ነፃ አውጪ ምድሩንና ሕዝቡን ብሎ ዳዊትን አልገመተውም። ነገር ግን በትንሹ ዳዊት ውስጥ ትልቅ እግዚአብሔር ነበረ። እና ከትንሹ ዳዊት ውስጥ የወጣው ያ የእግዚአብሔር ቃል ማንም በዚህ የማንም ልብ በዚህ አይውደቅ ነው ያለው። እና ያ ቃል ነው ወደ እኔ የመጣው። እና ትርኢት የማይ ነው ይመስለኝ የነበረው በዛ በሀዘን ውስጥ እያነባሁኝ። እና እግዚአብሔር ከዛ ቃል የተነሳ የእምነት መንፈስ በውስጤ ሲገባ እኔም ደግሞ በቃሉ ጉልበት አግኝቼ ለጸሎት ራሴንም ሆነ ቤተሰቦቼን የእምነት ቃል ስናገር ራሴን አገኘሁ። እና ጸሎት በጣም አስደናቂ የእግዚአብሔር ኃይል ነው። የእግዚአብሔርም ቃል ደግሞ እንደዚሁ ጠላትን መውጊያ መሳሪያችን ነው። እግዚአብሔር ይመስገን።
ውድ ተመልካቾች፣ እንግዲህ ይሄ ደግሞ እትዬ ኒሻን በርካታ ነገሮች የምትጽፍበት ቢሮዋ ነው። እዚሁ በመኖሪያ ቤቷ ውስጥ የሚገኝ ቢሮዋ ውስጥ ነው ያለነው። በተለይ ከማዕበሉ እምብርት የተሰኘው ሁለተኛ የእምነት ታሪክ መጽሐፍ እዚሁ ነው ያለቀው አይደል? ጥበቡም እዚሁ ነው ያለቀው። አዎ፣ ጥበቡም እዚሁ ነው ያለቀው። እጅግ ድንቅና ደስ የሚል ነገር ነው። እስቲ አውሪን በዚህ ቢሮ ደግሞ የምታሳልፍ።
እውነቱን ለመናገር ከማዕበሉ እምብርት ይልቅ ጥበቡ ነው እዚህ ብዙ። አዎ፣ ምክንያቱም ከማዕበሉ እምብርትን እዛው እያለሁኝ በአብዛኛው ያሳለፍኩት library ውስጥ ቁጭ ብዬ በመጻፍ ነው። እዚህ ግን ብዙ ትዝታዎች አሉኝ።
ከፕሮግራሙ ጋር ቆይታ ያደረግኩትኝ አዘጋጅና አቅራቢ አቤል ገብሬ ነበርኩኝ። እስከ ሳምንት እስከምንገናኝ እንግዲህ ሻሎም።